ቢሆን ኢንሻአላህ። ይሄንን በሙሉ ልብ ኢኽዋን፣ ከምንድን ነው እየፈራን ያለ ነው? እኛ ጦርነት አላወጅንም። የማንንም እምነት መብት አልነካንም። የየትኛውንም ስርዓት አልተቃወምም። ህገ መንግስቱ ይከበር ጥያቄያችን ነው። አሁንም ህገ መንግስቱን እናስከብራለን የሚሉት አካላቶች ህገ መንግስቱን ያክብሩ፣ በእምነታችን ላይ ጣልቃ አይግቡበት። ይሄው ነው ጥያቄያችን። ሌላ ምንም ጥያቄ የለንም። አዎ የገቡ አካላቶች አሉ፣ ያውጡ። ትከሻችን ከብዶናል፣ እጃቸውን ያንሱልን። አንቀበላቸውም ከዚህ በኋላ። ይሄንን ነው ልናምን የሚገባን። ስለምንድን ነው የሚያስፈራሩ? መቻል አለበት። ስለምንድን ነው የሚያሸብሩ? ሽብር የፈጠሩት እነሱ እንጂ እኛ አይደለም። እኛ የጠየቅነው ጥያቄ ነው። ጥያቄያችንን መልስ መስጠት ነው። እነሱ ናቸው ሌላ ጥያቄ። ከዚህ አንጻር አሁንም ነገም ከነገ ወዲያም ደጋግመን የምንጠይቀው እኛ መሪዎቻችን እኛ እንጂ የምንመርጣቸው እነሱ አይደለም። እኛ መምረጥ ካለብንም ደግሞ መቼ መምረጥ እንዳለብን፣ የት መምረጥ እንዳለብን፣ በመቼና በምን አይነት ሁኔታ መስፈርት መምረጥ እንዳለብን መወሰን ያለብን እኛ እንጂ እነሱ አይደሉም ኢኽዋን። ስለዚህ አሁንም ይሄ ሙስሊም ማህበረሰብ ነው የሚወስነው፣ ይሄ አካል ነው ምን ያስፈልገኛል። እኛ እኮ በግልጽ ቃል አንድ ሰው ጋር ስንነጋገር ነገርናቸው ለአንድ ፖለቲከኛ፣ በቃ ይህን ሁሉ ችግር የፈጠረብን መጅሊስ ነው አይደል? አዎ መጅሊስ ለእኛ አይጠቅመንም አልናቸው። እስካሁን ጠቅሞን አያውቅም። ቅድም እንደተነገረው በአባቶቻችን በእነ ሐጂ መሐመድ ሳኒ ዘመን አልፏል መጅሊሱ። አሁን ያለው መጅሊስ የሚመጣ ሁሉ እየጠቀመን አይደለም ከጉዳት ውጭ። ሐጅና ዑምራው ከሆነ በጉዞ ወኪል እንሄዳለን። በቃ ተውት፣ መጅሊስ አያስፈልግብንም፣ ይቅርብን፣ መስጊዶቻችን እኛ እናስተዳድራለን አላቸው። አይ መጅሊሱን እኛ እንፈልገዋለን አሉ። ስለዚህ እነሱ የሚፈልጉት ከሆነ ለእነሱ የሚጠቅም ለእኛ የማይጎዳ መጅሊስ እንኳን ይፍጠሩልን። ይህን እድል ልናገኝ ይገባል። የሚጠቅም መጅሊስ ይመጣል ብሎ ማሰብ ከባድ ሊሆን ይችላል። ለምን የሚመጡት ሰዎች ምን እንደሆኑ ምን እንደታሰበልን እያየነው ስለሆነ ያለ ነው። ከዚህ በኋላ ማንም ይምጣ ምንም፣ ማንም ይምጣ ምንም ሙስሊሙ ማህበረሰብ ስለ መብቱ አውቋል። የትም ቦታ ቢሆን ዝም የሚልበት አንደበት አይኖረው። እስከ መጨረሻው ላህዛ ድረስ የተሰጠው ህገ መንግስታዊ መብቱ ሳይሸራረፍ ማግኘት ያለበትን ነገር አግኝቶ መድረስ ያለበት ቦታ ላይ ይደርሳል። ይሄ ጥያቄያችን እስከ መጨረሻው ድረስ ምላሽ ሊያገኝ ይገባል።